ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፎነኝ፣ አብራችሁን ቆዩ። ከቀናት በፊት በሰላሌ የመንግስት የጸጥታ ኃይሎች 18 ንጹሐን ሰዎች በጅምላ በመረሸን ወደ ገደል መጣላቸው ይታወሳል። ከዚህ አሰቃቂ ግድያ አንድ ታሪክ ነጋሪ ሰው ተርፏል። ግድያውን እንዴት ተፈጸመ? ይህ ሰው ህይወቱ እንዴት ተረፈ? ነስረዲን ሁሴን የባለታሪኩን ምስክርነት እንደሚከተለው አጠናክሯል።
ከ5 ቀን በፊት የመንግስት ጸጥታ ኃይሎች በኦሮሚያ ክልል ሰሜን ሸዋ ዞን በወረ ጃርሶ ወረዳ የ18 ሰዎችን ህይወት የቀጠፈ የጅምላ ግድያን ፈጸሙ። የአሰቃቂ ግድያ የኦሮሞ ተወላጆችን ለይቶ የተፈጸመ መንግስታዊ የዘር ማጥፋት ወንጀል ነበር ተብሎለታል። እነዚህ 18 ሰዎች የጅምላ ርሸናን በተመለከተ ምን ተፈጥሮ ነው ብለን የወረ ጃርሶ ወረዳ የአስተዳደርና ጸጥታ ጽሕፈት ቤት ኃላፊን ብንጠይቅ እርምጃ የወሰድነው የኦሮሞ ነጻነት ሰራዊት ላይ ነው የሚል ምላሽ ሰጥተውን መዘገባችን ይታወሳል። እሳቸው ይህን ይበሉ እንጂ ማህበረሰቡ የተገደሉት ንጹሐን መሆናቸውን ሲገልጽ ቆይቷል። ይህ በዚህ እንዳለ አንድ ዜና ተሰማ። ከተረሸኑት መካከል አቶ ብሩሴ ለማ የተባለ ግለሰብ በሕይወት ከግድያው መትረፉን ሰማን። ባለታሪኩን አቶ ብሩሴ ለማ ስለተከሰተው ሁኔታ በዝርዝር እንዲነግረን ጠይቀነዋል።
Ciciisaa nuun jedhanii achumarraan kaanti ciisee nu ciciisee tartiiba lamaan nu ciibsanii warra naa achi ciibse sana ajjeesuu jammarraa nan biraa gangaladhee ayyallaa of gatee'uudhaan. Ayyallaan kun guddaadha, inni ayyallaan meetira 300 ta'a. Achirraa kufee baay'een gaggabeetu achi ciisee ergasii kaatinaa sanii hidhameen jira. Ciqileedha nana ciqileen inni lukka'ee jira. Ciqileedha fi harkaan nana foqoqeetoo dhaqeetoo dhakaa wayii jala dhokadhe.
አቶ ብሩሴ ከአስክሬኖች መካከል አንድ ሌሊት ከግማሽ ከቆየ በኋላ ተንፏቆ ከአስክሬኖቹ መሃል መሄዱን ይናገራል። አቶ ብሩሴ ለማ የቀጨማ ከተማ ቀበሌ 01 ነዋሪ መሆኑንና የጉልበት ስራ ሰርቶ ቤተሰቡን እንደሚያስተዳድር ገልጾ ምንም አይነት የፖለቲካ ንክኪ የሌለው ሰው መሆኑን ያስረዳል። በዚህ አንድ ዓመት ውስጥ ግን በመንግስት ጸጥታ ኃይሎች የኦሮሞ ነጻነት ሰራዊትን ትደግፋለህ በሚል ድብደባን ጨምሮ የተለያዩ እንግልት እንደደረሰበት ይናገራል። ከአንድ ወር በፊት ከእስር መለቀቁንና የከተማዋ ሕዝብ ሰላማዊ ሰው መሆኑን መስክረውለት መፈታቱንም ይገልጻል። ሆኖም ማስፈራሪያው በመቀጠሉ ከተማዋን ለቆ አቶ አበበ ሹሜ የተባሉ አንድ ታላቅ ሽማግሌና የአካባቢው ጥላ የሆኑ ሰው ዘንድ በመሄድ ጅምጀማ በተባለች የገጠር ቀበሌ ገብቶ ኑሮውን ይቀጥላል። የእስልምና ሃይማኖት ተከታይ በመሆኑ የረመዳን ወር ማብቂያ ኢድን ከኛ ጋር ነው የምታከብረው ብለውት እኚህ አዛውንት ፍየል ገዝተውለት በደስታ በዓሉን ለማክበር እየጠበቅን ግንቦት 3 2022 ዓ.ም ሌሊት 8 ሰዓት ላይ ይህ ዱብዳ መጣብን ይላል አቶ ብሩሴ። የጸጥታ ኃይሎች ቤት ሰብረው ገብተው ይህን ትልቅ አዛውንት ከቤታቸው ይዘው እጃቸውን ወደ ኋላ አስረው እየደበደቡ እኔም በካቴና አስረው ወደ ጃርሶ ከተማ የጦር ካምፕ ይዘውን ሄዱ ይላል አቶ ብሩሴ። በጦር ካምፕ ውስጥ ህጻናት፣ ወጣቶችና አዛውንቶች ነበሩ የሚለው ይህ ሰው ለምን እንደተያዝን እንኳን በትክክል የምናውቀው ነገር አልነበረም ይላል። ከታሳሪዎች መካከል ፖለቲካ ምን እንደሆነ እንኳን በውል የሚያውቅ ሰው የለም የሚለው ብሩሴ ሁላቸውም እንፈታለን የሚል ተስፋ እንደነበራቸው ይናገራል። ነገር ግን ሌሊት ላይ የመንግስት ጸጥታ ኃይሎች ከታሰሩበት አውጥተው እጃቸውን ወደ ኋላ አስረው በመኪና ጭነው ወደ ጎጃም መስመር ይዘዋቸው መሄድ ይጀምራሉ። አለንቴ የሚባል ወንዝ ጋር ከደረሱ በኋላ ከመኪና ወርደው ከገደል አፋፍ ላይ አቁመዋቸው መተኮስ ሲጀምሩ ንጹሐኑ በጥይት እየመቱ ወደ ገደሉ ይወድቃሉ። ይህ ለታሪክ ነጋሪነት እድል ትረፍ ያለው ሰው ግን እጁ በካቴና እንደታሰረ ጥይት ሳያርፍበት ራሱን ወደ ገደሉ በመወርወሩ ተመተው በወደቁ አስክሬኖች መሃል ያርፋል። ወደ ገደሉ በወደቀበት ወቅት ሰውነቱ ክፉኛ ተጋግጦ ወገቡና እግሩ ተሰባብሮ በሕይወት ይተርፋል። አንድ ሌሊት ተኩል እዛው ከአስክሬኖቹ መሃል አድሯል አቶ ብሩሴ። አስክሬኖቹን ህብረተሰቡ እንዳያነሳ በመከልከሉ እዚያው ነው የነበረው የሚለው አቶ ብሩሴ አካባቢው ከተረጋጋ በኋላ ተንፏቆ ከዚያ ቦታ መጥፋቱን ነግሮናል። በህብረተሰቡ ድጋፍ ከእጁ ላይ የነበረው ካቴና ተፈቶለት አሁን በህዝብ እጅ እንዳለ ይገልጻል። ይህን አሰቃቂ ድርጊት የፈጸሙት አካላት አማርኛ ተናጋሪ መሆናቸውን የሚናገረው ይህ ሰው መከላከያ ናቸው መባሉን ተናግሯል። ከአጠገቡ የተገደሉት ሰዎች ምንም አይነት የፖለቲካ ተሳትፎ የሌላቸው ንጹሐን መሆናቸውን ደጋግሞ የሚገልጸው ባለታሪኩ መኖር አልተቻለም ይላል። በአካባቢው የህዝብ ንብረት እየተዘረፈ ይገኛል። ቤቶች ይቃጠላሉ። ሰዎችን መደብደብና መግደል የመንግስት ኃይሎች የዕለት ተዕለት ተግባር መሆኑን ያስረዳል።
የኦሮሞ ነጻነት ሰራዊት በመንግስት ላይ እየወሰደ ያለውን እርምጃ መቀጠሉን አስታወቀ። የኦሮሞ ነጻነት ሰራዊት ደቡብ እዝ ሶዶምቦሮ ክፍለ ጦር በምስራቅ ጉጂ ዞን በተደረገው ውጊያ ድል መቀናጀቱን አስታውቋል። ዝርዝር አለን። መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ በአንድ ወር ጊዜ ውስጥ አጠፋዋለሁ ብሎ ነው ዘመቻውን የጀመረው። ዘመቻው ከተጀመረ አሁን ከወር በላይ ሆኖታል። በዚህ ዘመቻ በአንድ ወር ይጠፋል የተባለው የኦሮሞ ነጻነት ሰራዊት መጀመሪያ በመከላከል፣ ቀጥሎ በጸረ ማጥቃት፣ ከዚያም በማጥቃት የመንግስት ኃይሎችን ፋታ እንደነሳ እየተነገረ ነው። ሰራዊቱ በመንግስት ኃይሎች ላይ የሚያደርሰውን ጥቃት አጠናክሮ መቀጠሉን ገልጿል። የኦሮሞ ነጻነት ሰራዊት ደቡብ እዝ ሶዶምቦሮ ክፍለ ጦር በምስራቅ ጉጂ ዞን ጎሮ ዶላ ወረዳ ከሳንሳራ ቀበሌ ወደ ሙጋዮ ቀበሌ በመጓዝ ላይ በነበሩ የመንግስት ወታደሮች ላይ እርምጃ መውሰዱን ሰራዊቱ አስታውቋል። ሙሉ ቀን 3 ጊዜ በስፍራው በተካሄደው ውጊያ ሰራዊቱ በመንግስት ወታደሮች ላይ ከባድ እርምጃ መውሰዱን ያስታወቀ ሲሆን በዚህም 17 የመንግስት ወታደሮች ተገለዋል፣ ከ20 በላይ የሚሆኑት ደግሞ ቆስለዋል ነው ያለው። በዚያው ቀን ሰራዊቱ በምስራቅ ጉጂ ዞን ጉሚ ኤልደሎ ወረዳ መልካ ጉባ ቀበሌ በሚገኘው የመንግስት ጦር ካምፕ ላይ በሰነዘረው ጥቃት 8 ወታደሮች ወዲያው ህይወታቸው ሲያልፍ 13ቱ ላይ ደግሞ ከባድ ጉዳት ማድረሱን ሰራዊቱ አመላክተዋል። ሰራዊቱ ከትናንት በስቲያ በጉሚ ኤልደሎ ወረዳ ቦባ ቀበሌ በተደረገ ውጊያም ድል መቀናጀቱን አስታውቋል። ሰራዊቱ በውጊያው 16 የመንግስት ወታደሮችን የገደለ ሲሆን ከ24 በላይ የሚሆኑት ላይ ደግሞ ከባድ ጉዳት ማድረሱን ጠቁመዋል። የኦሮሞ ነጻነት ሰራዊት ደቡብ እዝ ሶዶምቦሮ ክፍለ ጦር በትናንትናው ዕለትም ለአሰሳ ወደ ምስራቅ ጉጂ ዞን ሊበን ወረዳ ሙጋዮ ቀበሌ በተሰማሩ የመንግስት ወታደሮች ላይ በወሰደው እርምጃ 5 ወታደሮችን የገደለ ሲሆን 7ቱን ማቁሰሉን አስታውቋል። የኦሮሞ ነጻነት ሰራዊት ደቡብ እዝ ሶዶምቦሮ ክፍለ ጦር በበርካታ ግንባሮች ከመንግስት ታጣቂዎች ጋር ከባድ ውጊያን እያደረገ መሆኑንም የኦሮሞ ነጻነት ሰራዊት አስታውቋል። የኦሮሞ ነጻነት ሰራዊት መንግስት ጸረ ሽምቅ ዘመቻ በሚል ስም በመላው ኦሮሚያ ላይ የከፈተውን ጦርነት መቀልበሱን አስታወቀ። መንግስት የኦሮሞ ነጻነት ሰራዊትን በአንድ ወር ጊዜ ውስጥ ሙሉ በሙሉ ለመደምሰስ እቅድ አድርጎ ነበር ይላል ሰራዊቱ። መንግስት ዘመቻውን ከጀመረ ከወር በላይ ሆኖታል የሚለው የኦሮሞ ነጻነት ሰራዊት በዚህ ጊዜ ውስጥ የነጻነት ሰራዊቱን መደምሰስ ቀርቶ ለራሱ ከባድ ኪሳራን መከናነቡን ገልጸዋል። መንግስትም በሁሉም አውደ ውጊያዎች ሽንፈትን በማስተናገድ ላይ ይገኛል ያለው ሰራዊቱ የመንግስት ወታደሮች የኦሮሞ ነጻነት ሰራዊትን ማሸነፍ አይደለም ራሳቸውን እንኳን ለመከላከል የማይችሉበት ደረጃ ላይ ደርሷል ብሏል ሰራዊቱ። መንግስት ራሱ ባወጀው በዚህ ዘመቻ ከባድ ኪሳራን ማስተናገዱን የጠቆመው ሰራዊቱ ከፍተኛ ቁጥር ያላቸው የመንግስት ወታደሮች ማለቃቸውንና መቁሰላቸውንም አስታውቋል። በርካታ ቁጥር ያላቸው የጦር መሳሪያዎችን ከመንግስት ወታደሮች እጅ መማረካቸውንም ሰራዊቱ አክሏል። የኦሮሞ ነጻነት ሰራዊት ከምንጊዜውም በላይ ክንዱን በይበልጥ ማፈርጠሙን ጠቁሞ ሰራዊቱን የሚከተለው የውጊያ ስልት፣ የፖለቲካ ዓላማና የኦሮሞ ሕዝብ ድጋፍ ለሰራዊቱ ድል ዋነኛ ምክንያቶች ናቸው ብሏል። ይህ በእንዲህ እንዳለ የተለያዩ የህብረተሰብ ክፍሎች ለኦኤምኤን በሰጡት አስተያየት መንግስት በአንድ ወር ጊዜ ውስጥ የኦሮሞ ነጻነት ሰራዊትን አጠፋለሁ ብሎ በመላው ኦሮሚያ ጦርነት ቢያውጅም ጦርነቱ በተባለለት ጊዜ አለመጠናቀቁን አስታውቀዋል። የጦርነቱ በተባለለት ጊዜ ያለመጠናቀቁ የመንግስትን ሽንፈት ያሳያል ነው ያሉት አስተያየት ሰጪዎቹ። የኦሮሞ ነጻነት ሰራዊትን መቋቋም የተሳናቸው የመንግስት ኃይሎች ንጹሐንን በጅምላ በመጨፍጨፍ ላይ ይገኛሉ ብለዋል። ይህ በጦር ወንጀለኝነት የሚያስከስስ ነው፣ ተጠያቂነት የሚሰፍንበት ጊዜም ሩቅ አይሆንም ብለዋል አስተያየት ሰጪዎቹ። በሌላ ዜና በትግራይና ኤርትራ ኃይሎች መካከል በሁለት ግንባሮች ጦርነት እየተካሄደ መሆኑ ተሰማ። ጦርነቱ በባድመና ራማ ግንባሮች ላይ እየተካሄደ ነው ተብሏል። ጦርነቱን የትግራይ ወይስ የኤርትራ ኃይሎች ያስጀመሩት የሚለው እስካሁን አልታወቀም። የትግራይ ፕሬዝደንት ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ለቀድሞ የአፍሪካ ህብረት ሊቀመንበር ለሴኔጋሉ ፕሬዝደንት ማኪ ሳሊ እና ለኬንያው ፕሬዝደንት ኡሁሩ ኬንያታ በጻፉት ደብዳቤ የኤርትራ መንግስት አራተኛ ዙር ጦርነት ለመክፈት በዝግጅት ላይ ይገኛል ብለው ነበር። የተባበሩት መንግስታት ድርጅት በጎንደር ከተማ በሙስሊሞች ላይ የተደረገውን ግድያ አስደንጋጭ ነው አለ። የድርጅቱ የሰብአዊ መብት ኮሚሽን ከፍተኛ ኮሚሽነር ሚሼል ባችሌት በአማራ ክልል ጎንደር ከተማ ባለፈው ወር በሙስሊሞች ላይ የተፈጸመውን ጥቃት አሳዛኝ ነው ብለውታል። በጥቃቱ ከ30 በላይ ሰዎች ሲገደሉ ከ100 በላይ ሰዎች ደግሞ መጎዳታቸውን ኮሚሽነሯ አስታውቀዋል። ጥቃቱ በገለልተኛ አካል ግልጽ በሆነ ሁኔታ ምርመራ ተደርጎ ሕጋዊ እርምጃ ሊወሰድ ይገባልም ብለዋል።
ነፍስ እንዲጠፋ፣ የሃይማኖት ተቋማት እንዲወድሙ ያደረጉ በሕግ እንዲጠየቁ በማድረግ ተጨማሪ ጉዳት እንዳይደርስ ለማድረግ ወሳኝ መሆኑንም ገልጸዋል። ከዚህ ጥቃት ጋር በተያያዘ በአራት ከተሞች ቢያንስ 578 ሰዎች በፖሊስ ቁጥጥር ስር እንደሚገኙ ኮሚሽነሯ ገልጸዋል። ባችሌት በፖሊስ ቁጥጥር ስር ያሉ አካላት የሕግ ሂደት ላይ አድሎ የዓለም አቀፍ የሰብአዊ መብት መርሆችን በመከተል መልኩ እንዲተገበርም ጠይቀዋል። በመጨረሻም የነዳጅ ምርቶች ዋጋ ጭማሪ ማሳየቱ ተነገረ። የንግድና ቀጠናው ትስስር ሚኒስቴር በዓለም አቀፍ ደረጃ የነዳጅ ዋጋ መናሩን በምክንያትነት በመጥቀስ ነው ከ4 ወራት በፊት ባወጣው የዋጋ ተመን ላይ ጭማሪ ያደረገው። መንግስት ባለፉት 4 ወራት የነዳጅን ዋጋን ለመደጎም ባወጣው ወጪ ከፍተኛ ጫና ላይ መውደቁን ሚኒስተሩ ባወጣው መግለጫ ላይ ገልጿል። በመሆኑም በነዳጅ ማረጋጊያ ፈንድ ላይ በወር በአማካይ ወደ ተጠቃሚ መተላለፍ የነበረበት 10 ቢሊዮን ብር ጉድለት መመዝገቡን ተናግረዋል። በዋጋ ጭማሪው እንደ ጥቁር ናፍጣ ያሉ ምርቶች በሌትር እስከ 121% ወይም እስከ 28 ብር ጭማሪን አሳይተዋል። ዝቅተኛው የዋጋ ማሻሻያ ጣሪያ ደግሞ ቤንዚን ላይ የተደረገ ሲሆን የ15% ጭማሪ ተደርጎበታል። ሚኒስቴር መስሪያ ቤቱ ይህንን የዋጋ ጭማሪ ተከትሎ በሸቀጦችና አገልግሎቶች ላይ ያልተገባ የዋጋ ጭማሪና ሰው ሰራሽ እጥረት በሚፈጥሩ ነጋዴዎች ላይም ሕጋዊ እርምጃ እንደሚወስድ አስጠንቅቋል። ይህ በእንዲህ እንዳለ ባለፉት ጥቂት ቀናት በፊንፊኔና የተለያዩ ከተሞች ረዣዥም የመኪና ሰልፎች በነዳጅ ማደያዎች ላይ መታየታቸው ይታወሳል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።